ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሰውን የሰዓቱ መረጃዎች ልናጋራችሁ ሚሊዮን ሙሴና ቤዛዊት አድራጌ ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆኑ እዚህ ተገኝተናል። ወደ እናንተ መረጃዎቹ ማድረሳችንም ጀምረናል።
የተከበራችሁ ተመልካቾቻችን፣ የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በድጋሚ ከኛ ጋር ቆዩ። ነፍሰ ጡር ሴትን በመምታት ጽንስ እንዲጨናገፍ ያደረገችው ግለሰብ በእስራት ተቀጣለች።
በደቡብ ምዕራብ ሸዋ ዞን ዳዎ ወረዳ ውስጥ ነፍሰ ጡር ሴትን በመምታት ጽንስ እንዲጨናገፍ ያደረገችው ግለሰብ በእስራት መቀጣቷን የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ አስታውቀዋል።
የደቡብ ምዕራብ ሸዋ ዞን ፖሊስ መምሪያ የኮሚኒኬሽን ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ትግሉ ለገሰ ለብስራት ራዲዮና ቴሌቪዥን እንደተናገሩት ተከሳሽ ስንቄ ተስፋዬ ጥቅምት 10 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ ከግል ተበዳይ ቅድስት ሁንዴ ጋር በተፈጠረ አለመግባባት በተነሳው ድብድብ ጽንስ እንዲጨናገፍ ምክንያት መሆኗ ተገልጿል። ተበዳይ ቅድስት ሁንዴ የ4 ወር ነፍሰ ጡር ስትሆን ተከሳሽ ስንቄ ጋር በጉርብትና እየኖሩ ሳለ በመካከላቸው በተፈጠረ አለመግባባት ጸብ ተነስቶ ተከሳሽ የተበዳይን ሆድ በመርገጥ መሬት ላይ ከጣለቻት በኋላ ሁለት ጊዜ ሆዷን በመርገጥ ጽንሱ እንዲጨናገፍ ማድረጓ ተገልጿል።
የግል ተበዳይ በደረሰባት ድብደባ ከፍተኛ ደም የፈሰሳት ሲሆን የአካባቢው ሰዎች ወዲያውኑ ወደ ሆስፒታል በመውሰድ ሕክምና እንድታገኝ በማድረጋቸው ሕይወቷ መትረፉ ተገልጿል። ፖሊስ ጥቆማ እንደደረሰው ተከሳሿን በቁጥጥር ስር በማዋል የምርመራ መዝገቡን በተከሳሿ ቃል በሰውና በሕክምና ማስረጃ በማደራጀት ለአቃቢ ሕግ ልኳል።
አቃቢ ሕግም በወንጀል ሕግ ቁጥር 540 እና 543 በጽንስ ላይ በሚደረግ ወንጀል ጽንስን ማስወረድ በሚል ክስ መስርቶባታል። ክሱ የቀረበለት የደቡብ ምዕራብ ሸዋ ዞን ከፍተኛ ፍርድ ቤትም ተከሳሿ በፈጸመችው ድርጊት ሙሉ በሙሉ ጥፋተኛ ሆና በመገኘቷ የካቲት 15 ቀን 2017 ዓ.ም በዋለው ችሎት በ4 ዓመት እስራት እንድትቀጣ የወሰነባት መሆኑን ምክትል ኢንስፔክተር ትግሉ ለገሰ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የመባ ወርቅነህ ነው።
በአሰላ ከተማ የመሰረታዊ ሸቀጦች ዋጋ ከፍተኛ የሆነ ጭማሪ ማሳየቱ ተነገረ።
ከዚህ ቀደም 500 ብር ሲሸጥ የነበረ 1 ኪሎ ቡና በአሁኑ ሰዓት 900 ብር እየተሸጠም ይገኛል።
ከቅርብ ጊዜ ወዲህ በመዲናችን አዲስ አበባ ጨምሮ በተለያዩ የክልል ከተሞች የመሰረታዊ ሸቀጦች ዋጋ ከፍተኛ ጭማሪ እያሳየ ይገኛል። በዚህ ጉዳይ ብስራት የአሰላ ከተማ ነዋሪዎችን ያነጋገረ ሲሆን ከቅርብ ጊዜ ወዲህ በተለይም ከአብይ ጾም መግቢያ ሳምንት ጀምሮ በተለያዩ ሸቀጦች ላይ ከፍተኛ የሚባል የዋጋ ጭማሪ መስተዋሉን ተናግረዋል።
ብስራት ያነጋገራቸው የአሰላ ከተማ ነዋሪዎች እንደገለጹት ከሆነ እስከ ቅርብ ጊዜ ማለትም አብይ ጾም እስከገባበት ሳምንት ባሉት ቀናት ከ1300 ብር እስከ 1400 ብር ሲሸጥ የነበረ 5 ሊትር የምግብ ዘይት በአሁኑ ሰዓት 1600 ብር እየተሸጠ ይገኛል ያሉ ሲሆን በተመሳሳይ ከዚህ ቀደም በ500 ብር ሲሸጥ የነበረ 1 ኪሎ ቡና አሁን ላይ ከ800 እስከ 900 ብር እየተሸጠ ነው ተብሏል።
ከዚህ በተጨማሪ አብይ ጾም ከመግባቱ በፊት ከ200 እስከ 220 ብር ሲሸጥ የነበረው 1 ኪሎ ምስር አሁን ላይ እስከ 280 ብር ድረስ እየተሸጠ ያለ ሲሆን እስከ 6000 ብር ሲሸጥ የነበረ 100 ኪሎ ግራም ገብስም አሁን ላይ እስከ 8000 ብር ድረስ እየተሸጠ መሆኑ ጣቢያችን ያነጋገራቸው የአሰላ ከተማ ነዋሪዎች ገልጸዋል።
የዋጋ ጭማሪው ምክንያት ለማወቅ በተደረገ ጥረት ጣቢያችን በከተማይቱ ያሉ ነጋዴዎችን ያነጋገረ ሲሆን ከጅምላ አከፋፋዮች ዕቃ ለማምጣት በሚሄዱበት ወቅትም የዋጋ ጭማሪ ከመመልከታቸው ውጪ የዋጋ ጭማሪው ምክንያት ይህ ነው ብለው ለመግለጽ እንደማይችሉም አንስተዋል።
ብስራት ከዚህ ቀደም በመዲናችን አዲስ አበባ ባደረገው የገበያ ቅኝት ተመሳሳይ የዋጋ ጭማሪ የታዘበም ሲሆን ከዚህ ቀደም ከ1200 እስከ 1300 ብር ይሸጥ የነበረው 5 ሊትር የምግብ ዘይት አሁን ላይ ከ200 እስከ 300 ብር ጭማሪ ማሳየቱ መዘገቡ አይዘነጋም። በዚህ ዙሪያ የሚመለከታቸው አካላት አነጋግረን ዳግም በሌላ ዘገባ ብስራት ይመለሳል። ዘገባው የሰብል አበበ ነው።
ክቡራትና ክቡራን ተመልካቾቻችን፣ መረጃዎቻችን ወደ ባህር ማዶ ሲሸጋገሩ በደቡብ ኮሪያ ከ10 የዶክትሬት ዲግሪ ምሩቃን ሶስቱ ስራ አጥ ናቸው ተብሏል።
በደቡብ ኮሪያ ባሳለፍነው ዓመት የፒኤች ዲግሪ ከተቀበሉ ሰዎች መካከል በአማካኝ ከ10ሩ ሶስቱ ስራ አጥ ናቸው የተባለ ሲሆን ከ30 ዓመት በታች የሆኑት የዶክትሬት ዲግሪ ባለቤቶች ደግሞ 50 በመቶዎቹ ስራ አጥ መሆናቸው ተገልጸዋል።
የፒኤችዲ ባለቤቶች የስራ አጥነት ምጣኔ ከፍተኛ የሆነ ጭማሪ ማሳየቱ የተነገረ ሲሆን ደቡብ ኮሪያ ከዚህ ጋር በተያያዘ መረጃ መሰብሰብ ከጀመረችበት እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ዘንድሮ የተመዘገበው ቁጥር የምንጊዜም ከፍተኛ ሆኗል። ለዚህ የስራ አጥነት ቁጥር መጨመር በሀገሪቱ ውስጥ ጥራት ያላቸው የስራ መደቦች አለመኖርና ገበያው ከፍተኛ የሆነ የትምህርት ደረጃ ለደረሱ ሰዎች ያን ያህል ክፍት አለመሆኑ ማሳያ ነው ተብሏል። በአሃዛዊ መረጃ መሰረትም ከሆነ ቁጥራቸው ከ10,442 ከሆኑት ባለፈው ዓመት ፒኤችዲ ካገኙ የደቡብ ኮሪያ ዜጎች 70.4 በመቶዎቹ ብቻ ናቸው ስራ ማግኘት የቻሉት።
26.6 በመቶዎቹ ደግሞ ስራ ለማግኘት የተቸገሩ ሲሆን 3 በመቶዎቹ ደግሞ በስራ ፍለጋ ንቁ ተሳታፊ ያልሆኑ ተብለው ተለይተዋል። ታዲያ ከ2014 ጀምሮ የስራ አጦቹ የዶክትሬት ዲግሪ ባለቤቶች ቁጥር 20 በመቶ ሆኖ የቆየ ቢሆንም ዘንድሮ ቁጥሩ ወደ 29.6% ከፍ ብሏል። ይህም በሀገሪቱ የተመዘገበ የምንጊዜም ከፍተኛው ቁጥር ሆኗል።
ይህ ቁጥር በእድሜ ከፋፍለን ስንመለከተው ደግሞ እድሜያቸው ከ30 በታች ከሆኑት 537 የዶክትሬት ዲግሪ ባለቤቶች 47.7 በመቶዎቹ ስራ ለማግኘት ያልቻሉ ሲሆን፣ ይህም ሀገሪቱ ተመሳሳይ ቁጥራዊ መረጃዎችን መመዝገብ ከጀመረችበት ጊዜ አንስቶ የተመዘገበ ከፍተኛው ቁጥር ነው። የደቡብ ኮሪያ ዶክትሬት ዲግሪ ባለቤቶች የስራ አጥነት ምጣኔ በየትምህርት ዘርፉም የሚለያዩ ሲሆን፣ በአርትና ሰብአዊ ላይ ባተኮሩ የትምህርት ዘርፎችም የዶክትሬት ዲግሪ ካገኙት መካከል 40.1 በመቶዎቹ ስራ ለማግኘት እንደሚቸገሩም ተገልጿል።
ከዚህ በዘለለ የተፈጥሮ ሳይንስ፣ ሂሳብና ስታትስቲክስ የትምህርት ዘርፍ ምሩቃን 37.7 በመቶዎቹ ስራ አጥ በመሆን ተከታዩን ደረጃ ሲይዙ፣ የማህበራዊ ሳይንስና ጋዜጠኝነት የዶክትሬት ዲግሪ ምሩቃን ደግሞ 33.1 በመቶዎቹ ስራ አጥ መሆናቸው መረጃው ያመላከተ ሲሆን፣ በአንጻሩ ደግሞ የጤና፣ ትምህርት፣ ቢዝነስ አስተዳደርና የህግ ዶክትሬት ዲግሪ ምሩቃን ደግሞ በተሻለ መልኩ ስራ እንደሚያገኙ ተገልጿል። ካናዳ የአሜሪካ 51ኛዋ ግዛት እንድትሆን የቀረበው ሀሳብ በመቃወም ጠቅላይ ሚኒስትር ትሩዶ ነጻነታችንን ለማስጠበቅ ቀዳሚ ስራችን ነው ብለዋል።
የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ከንጉስ ቻርልስ ጋር ካደረጉት ውይይት አስቀድመው እንደተናገሩት ቅድሚያ የሚሰጧቸው ጉዳዮች የሀገራቸውን ሉዓላዊነት ማስጠበቅ ነው ብለዋል። ጠቅላይ ሚኒስትሩ ይህን የተናገሩት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ካናዳ 51ኛው የአሜሪካ ግዛት እንድትሆን በቅርቡ ሀሳብ ካቀረቡ በኋላ ነው።
ትሩዶ የካናዳ ርዕሰ መስተዳደር ከሆኑት ቻርልስ ጋር ከመገናኘታቸው በፊት ለዜጎች ሉዓላዊነታችንና ለነጻነታችን ከመቆም የበለጠ ጠቃሚ ነገር የለም ብለዋል። ትሩዶ ለጋዜጠኞች እንደተናገሩት ከግርማዊነታቸው ጋር ተቀምጦ ለመወያየት በጉጉት እጠብቃለሁ። እንደተለመደው ለካናዳና ለካናዳውያን አስፈላጊ በሆኑ ጉዳዮች ላይ እንወያያለን። ለካናዳውያን ሉዓላዊነታችን እንደ ሀገር ለነጻነታችን ከመቆም የበለጠ ጠቃሚ ነገር እንደሌለም እናገራለሁ ብለዋል።
ተሰናባቹ ጠቅላይ ሚኒስትር ትሩዶ ባለፈው ወር እንደተናገሩት ትራምፕ ካናዳን ስለመጠቅለል የተናገሩት ንግግር እውነተኛ ነገር ነው፣ እናም ከሀገሪቱ የበለጸገ ተፈጥሮ ሀብት ጋር የተያያዘ ነው ሲሉም ተደምጧል። ትራምፕ ካናዳ 51ኛው የአሜሪካ ግዛት ለመሆን ከተስማማች ከተሻለች ትሆናለች ሲሉም ደጋግመው ጠቁመዋል።
ትሩዶ ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋር ትራምፕ ስላደረጉት ውይይት ተጠይቀውም ከዘለንስኪ ጎን እንደሚቆሙ ተናግረዋል።
የተከበራችሁ ተመልካቾቻችን፣ ለዛሬ ያዘጋጀናቸው መረጃዎቻችን እነኚህን ይመስሉ ነበር። ከእናንተ ጋር ቤዛዊት አራጌና ሚሊዮን ሙሴ አብረን ቆይታ አድርገናል። መልካም ውሎ።